እንደምናመሻችሁ፣ ይህ የስፖርት መረጃ Daily Tube channel ነው። ለምሽት ያዘጋጀናቸውን አጫጭር ስፖርታዊ መረጃዎች ወደ እናንተ ለማድረስ መጥተናል። ኢንተር ሚላን ያለበትን ዕዳ መክፈል ባለመቻሉ ለአዲስ ድርጅት ተላልፎ መሰጠቱ ተዘግቧል። ቻይናውያን የክለቡ ባለሀብቶች የ336.5 ሚሊዮን ፓውንድ ዕዳቸውን እስከ ትላንት በተቀመጠው ቀነ ገደብ መክፈል ባለመቻላቸው ለአዲስ አሜሪካዊ ድርጅት ማስተላለፋቸው ታውቋል። ኦክትሪ የተባለ የአሜሪካ ድርጅት ከዛሬ ጀምሮ የክለቡን ባለቤትነት በይፋ መረከቡን አስታውቋል። የቻይናው ድርጅት ሰኒንግ ከ2016 ጀምሮ ኢንተር ሚላንን በባለቤትነት ሲያስተዳድር መቆየቱ ይታወሳል። እንግዲህ አዲሱ የኢንተር ሚላን ባለቤት መሆኑን በይፋ ከዛሬ ጀምሮ ያወጀው የኦክትሪ ባለቤቶች በይፋዊ መግለጫቸው ከኢንተር ሚላን management ጋር በቅርበት እንሰራለን የሚል መግለጫን ሰጥተዋል። የክለቡን ታሪክና እሴት እናከብራለን፣ ያንን ለማስቀጠልም ጠንክረን እንሰራለን የሚል ማረጋገጫንም ተንፍሰዋል። ቅድሚያ የምንሰጠው ግን የክለቡን financial stability ወይም ደግሞ ከገንዘብ ጋር በተያያዘ ምንም አይነት ችግር እንዳይገጥመውና በተለይ ከዝውውር ጋርም በተያያዘ አሁን ያለውን ውጤት ከፍ አድርጎ ማስቀጠል የሚችሉ ስራዎች ላይ ቅድሚያ ሰጥተን እንሰራለን የሚል አስተያየትም ሰጥተዋል። የኢንተር ሚላን ሊቀመንበር ስቴቨን ዠንግ ከ2016 ጀምሮ ክለቡን በባለቤትነት ሲያስተዳድር የነበረው የሰኒንግ ባለቤት ልጅ ነው። ለደጋፊዎች ይፋዊ ደብዳቤ ጽፈዋል። ከኦክትሪ ጋር የጀመርነው ድርድር ስኬታማ አልሆነም፣ በዚህም ደጋፊዎች ልትረዱን ይገባል የሚል የሆነውን ነገር ማረጋገጥ የሚያስችል ደብዳቤ ነው ለደጋፊዎች የጻፈው። ኢንተር ሚላን 20ኛውን የሴሪ ዋንጫ ባሸነፈ ማግስት ነው እንደዚህ አይነት የባለቤት ለውጥ የተደረገበት። የከተማ ተቀናቃኛቸው ኤሲ ሚላንን አሸንፈው አምስት ጨዋታዎች ሲቀሩ የሴሪው ሻምፒዮን መሆናቸውን አረጋግጠዋል። ባየር ሚዩኒክ አዲስ አሰልጣኝ ፍለጋውን ቀጥሎበታል። አሰልጣኝ ቶማስ ቱኸል ገና የውድድር ዘመኑ ሳይጠናቀቅ ከክለቡ እንደሚለያዩ መናገራቸውን ተከትሎ የተለያዩ አሰልጣኞች ከባየር ሚዩኒክ ጋር ስማቸው ተያይዞ ሲነሳ ሰንብቷል። ከነዚህ መካከል ደግሞ አሁን ብዙ የመረጃ ምንጮች እየተቀባበሉት የሚገኙት ቨንሶን ኮምፓኒ ነው። የቀድሞ የማንቸስተር ሲቲ ተጫዋች፣ በቅርብ ዓመታት ደግሞ ከበርንሊ ጋር በፕሪሚየር ሊጉ የተመለከትነው ቨንሶ ኮምፓኒ ወደ አሊያንዝ አሬና አምርቶ ባየርንን ሊረከብ የሚችልበት ትልቅ ኃላፊነት ከፊቱ ይጠብቀዋል የሚሉ መረጃዎችን እየሰማን እንገኛለን። ባየርን ቀጣዩ ቻቪ አሎንሶ የማድረግ እቅድ አለው ኮምፓኒን የሚል መረጃ ወጥቷል። የስካይ ስፖርት ጀርመኒ ሪፖርተር ፍሎሪያን ፕሌተንበርግ ደግሞ ይህንን መረጃ አስረግጦ ተናግሯል። ከክለቡ ቅርብ ከሆኑ መረጃዎች አግኝቻለሁ ብሏል። በቨንሶን ኮምፓኒ ተስበዋል የባየርን ኃላፊዎች። ስለዚህ እሱን አናግረው በድርድሩ የሚስማሙ ከሆኑ ቀጣይ የክለቡ አሰልጣኝ የማድረግ እቅድ አላቸው ብሏል። ብዙዎች እንደሚገልጹት ቨንሰን ኮምፓኒ የእግር ኳስ አረዳዱ ላይ ብዙ ችግር የለበትም። ከፔፕ ጓርዲዮላ ጋር እንደ መስራቱ መጠን ጥሩ የእግር ኳስ መረዳት አለው። ደህና ስብስብ ካገኘ ጥሩ ቡድን ሰርቶ ሊያሳይ ይችላል። በበርንሌይም የተመለከትነው ብዙ ችግሮች ባሉበት በርንሌይ ውስጥ የተመለከትነው የኮምፓኒ ቡድንም ለዚህ ፍንጭ የሚሰጥ ነው የሚሉ አስተያየቶችን ሲሰነዝሩ እንሰማለን። ወደ ቀጣይ መረጃችን ስናመራ ኒውካስል ዩናይትድ እና ቶትናም ሆትስፐር በአለን ሸረር አገላለጽ Madness የተሰኘውን የአቋም መለኪያ ጨዋታ፣ የእብደት የወዳጅነት ጨዋታን በአውስትራሊያ ሜልቦርን ዛሬ ከሰዓት በኋላ ከውነዋል። መደበኛው የጨዋታ ክፍለ ጊዜ 1 አቻ ተጠናቀቀ። ጄምስ ማዲሰን ለቶትንሃም፣ አሌክዛንደር አይዛክ ደግሞ ለኒውካስል ጎሎችን አስቆጠሩ። በመለያ ምት ኒውካስል 5-4 አሸንፏል። 78,419 ተመልካቾች የታደሙበት ነው። ያው የዚህ የወዳጅነት ጨዋታ ዋና ግብ ክለቦቹ ገንዘብ ማግኘት ነው። ያንን ደግሞ ማግኘት የሚያስችላቸው የተመልካች ቁጥር ስታዲየም ነበረ። ከዛ ውጭ በተደራደሩት ወይም በተስማሙበት የገንዘብ መጠን ልክ ትችቶቹን በሙሉ ወደኋላ ብለው ጨዋታውን ለማድረግ ቆርጠዋል። ብዙዎች ተቃውመዋቸዋል። ፕሪሚየር ሊጉ በተጠናቀቀ በ3 ቀን ውስጥ ነው ይህንን የአቋም መለኪያ ጨዋታ ያደረጉት። አመቱን ሙሉ በክለብ ውድድሮች የዛሉ ተጫዋቾች ትንሽ አገግመው ለብሔራዊ ቡድን ጨዋታዎቻቸው እንኳን ረፍት እንዳያገኙ ይህንን የእብደት የወዳጅነት ጨዋታ ውሳኔን መወሰን አልነበረባቸውም የሚሉ ትችቶች ነበሩ። ግን ከዚህ የወዳጅነት ጨዋታ ያገኙት ገንዘብ ክለቦቹ ለትችቶቹ ጆሮ እንዳይሰጡ አድርጓቸዋል። ሜምፊስ ዴፓይ ከአትሌቲኮ ማድሪድ ጋር ይለያያል። ውሉ June 30 ይጠናቀቃል። አትሌቲኮ ውሉን ለማራዘም እቅድ የለውም፣ አይፈልግምም ተብሏል። ስለዚህ ሜምፊስ ዴፓይ ከሰኔ 30 ጀምሮ free agent ወይም ከወኪል ነጻ፣ ከክለብ ነጻ ሆኖ የሚመጡ እድሎችን ይጠባበቃል ተብሏል። በእርግጥ በፕሪሚየር ሊግም እሱን የሚፈልጉት ክለቦች መኖራቸው ተሰምቷል። ባለፈው ዓመት በኒስ በአሰልጣኝነት የቆየው ጣሊያናዊ ወጣት አሰልጣኝ ፍራንቼስኮ ፋሪዮሊ ወደ ኔዘርላንድስ አምርቶ አያክስን ለመረከብ ጫፍ ደርሷል የሚል መረጃ ወጥቷል። በኒስ ያለው ውል እስከ 2027 የሚቆይ ነበር። ነገር ግን አያክስና ኒስ በመስማማታቸው ምክንያት ፋሪዮሊ ውሉ ሳይጠናቀቅ ከቀጣይ ሐምሌ ጀምሮ ወደ ኔዘርላንድስ በማምራት አያክስን ለመረከብ ተስማምቷል ተብሏል። የ35 ዓመቱ ጣሊያናዊ አብዛኛው የአሰልጣኝነት ሕይወቱን በግብ ጠባቂ አሰልጣኝነት ነበር ያሳለፈው። ግን በድንገት 2023 ላይ በአሊያን ስፖርት ያገኘ የረዳትነት ስራ የአሰልጣኝነት መንገዱን ጠርጎለታል። ወደ ፈረንሳይ መጥቶ በኒስ ጥሩ ጊዜ አሳልፏል። አምስተኛ ደረጃን ይዞ እንዲያጠናቅቅ አድርጎታል። ኒስን በአያክስ ተመራጭ ሆኗል ተብሏል። ዝውውሩ የሚሳካ ወይም የሚጠናቀቅ ከሆነ በኤርዲቪዜ ሁለተኛው ጣሊያናዊ አሰልጣኝ ይሆናል በታሪክ። ማሲሞ ሞራሌስ 1999 ላይ በኤርዲቪዜ ሰርተው እንደነበር እናስታውሳለን ከዚህ በፊት። አሁን ደግሞ ፍራንቸስኮ ፋሪዮሊ ሌላው ጣሊያናዊ አሰልጣኝ ሆኖ በኤርዲቪዜ የመስራት እድል አግኝቷል። ዛሬ ምሽት በጉጉት የሚጠበቀው የዩሮፓ ሊግ የፍጻሜ ውድድርን በማስቀደም እንጀምራለን። አታላንታ ከባየር ሊቨርኩሰን በአየርላንድ ደብሊን በአቪቫ ስታዲየም የሚያደርጉት ጨዋታ ይጠበቃል። በተለይ ገለልተኛ ተመልካቾች በዚህ ጨዋታ በጣም አዝናኝ ትዕይንትን እንደሚመለከቱ ተስፋ አድርገዋል። ሁለቱም አዝናኝ እግር ኳስን የሚከተሉ ቡድኖች ናቸው። በተለይ ባየር ሊቨርኩሰን በዚህ የውድድር ዘመን ጉድ ያስባለ የውድድር ዓመትን አሳልፏል። 49 ጨዋታዎችን ሳይሸነፍ የቡንደስሊጋ ዋንጫን አሸንፏል። ከዛ ውጭ በሁሉም ውድድሮች በዩሮፓ ሊግም ፍጻሜ ሲደርስ በአንድም ጨዋታ ሳይሸነፍ ነው። በዲኤፍቢ ፖካልም ፍጻሜ ደርሷል። እስካሁን በተሳተፈባቸው ውድድሮች በሙሉ አንድም ጨዋታ ላይ ያለመሸነፉ የቻቪ አሎንሶ ቡድን ዛሬም ቅድመ ግምት እንዲያገኝ አድርጎታል። የአታላንታ እንግዲህ ብቸኛ የአውሮፓ መድረክ ዋንጫን ለማሳካት ወይም ዋንጫ ለማንሳት ተስፋ ያደረገበት ምሽት ነው። ጋስፔሪኒ፣ አሰልጣኝ ዣምፔሮ ጋስፔሪኒ በጣም ጥሩ እግር ኳስ የሚጫወት ቡድን ሰርተዋል። ጎል ያስቆጥራል። ትልቁ ድክመቱ የአታላንታ ጎሎች ይቆጠሩበታል። ግን ደግሞ ትልልቅ ቡድኖችን አሸንፎ እዚህ መጥቷል። ለአብነት ሊቨርፑልን ማንሳት እንችላለን። ከረጅም ጊዜያት በኋላ በአንፊልድ ሊቨርፑልን ያሸነፈ ብቸኛው ክለብ አታላንታ ሆኗል እና የቻቪ አሎንሶ ባየር ሌቨርኩሰን ሊፈተን እንደሚችል መገመት ይቻላል። 4 ሰዓት ላይ ጨዋታው ይጀምራል። ለምሽት ያዘጋጀናቸው አጫጭር ስፖርታዊ መረጃዎች እነዚህ ናቸው። ነገ ማለዳ በሌሎች ያልተሰሙ ትኩስ ስፖርታዊ መረጃዎች እንመጣለን። መልካም አዳር።